በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ዕለት እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ መጽሐፍ ቅዱስ የሚል ነው። የምናነበው የመጽሐፍ ቅዱስ ክፍል ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17 ያለውን ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ጸሎትን የምትመልስ፣ ጉድለትን የምትሞላ፣ እንባን የምታብስ፣ ተራራን የምታፈልስ፣ በረከትንም አምልተህ የምታፈስ ጌታ እናመሰግንሃለን። በብዙ ማዳንህና በልዩ ጥበቃ በልዩ ፈቃድም እንዳለን ገብቶናልና በእውነት ተመስገን። እግዚአብሔር የዘመናት አምላክ ሆይ የዚህን ቀን ብርሃን እንድናይ ፈቃድ ስለሰጠህን፣ ቃልህን እንሰማ ዘንድ ደግሞ ትጋትን ስላደልከን፣ በቆሰሉት እጆችህም ደግሞ የሕይወትን እንጀራ ልትቆርስልን ውድህ ስለሆነ በሰማይ በምድር ለአንተ ክብር ይሁን። አቤቱ ጌታ ሆይ በቃልህ ወደ እኛነታችን ትመጣ ዘንድ ቤታችን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው በንጹህ ደምህ አቤቱ እጠበን። ካንተ በቀር በጎነት የለኝም ብሎ ዳዊት እንደተማጸነ ብቃታችንም እርሱ ነው ተብሎ ጳውሎስ እንደመሰከረልህ ካንተ በቀር በጎነት የሌለን አንተ ጌታችን ሆይ ዛሬ ብቃታችን ሆንልን። ብቃታችን ሆነህ እንዳኖርከን ብቃታችን ሆነህ ደግሞ ቃልህን እንድንሰማ እንድንኖረውም እባክህ አግዘን። ስለዚህ ቅዱስ መጽሐፍ፣ ስለዚህ የኪዳን ሰነድ፣ ስለዚህ ድምፅህን ስላሰማህበት፣ ስለዚህ ተስፋህን ስላፈሰስክበት፣ ትውልድን ስለሚገዛው ቃልህ፣ ስለ ፍቅር መልእክትህ እባክህ አብራራልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን መጽሐፍ ቅዱስ የሚል ነው። ከመጽሐፍ ቅዱስ የተውጣጡ ብዙ መልእክቶችን፣ ብዙ ትምህርቶችን በየዕለቱ በእግዚአብሔር አገልጋዮች አማካኝነት እንመገባለን። ዛሬ ግን ከመጽሐፍ ቅዱስ ስለተውጣጡ ቃሎች ፍቺ አይደለም የምንማረው፣ ስለ ራሱ ስለ መጽሐፍ ቅዱስ ነው የምንማረው። እኛ ኢትዮጵያውያን የዘወትር ምግባችን እንጀራ ነው። እንጀራን ካልበላን ሌላ ምግብ ብንመገብ እንኳ የበላን እስከማይመስለን ድረስ ቅር ይለናል። እንጀራ የዘወትር ምግባችን ቢሆንም ስለ እንጀራ ግን ተመራምረን አናውቅም። ስለ እንጀራ አጥንተን አናውቅም። እንደዚሁም መጽሐፍ ቅዱስ ዕለታዊ ምግባችን፣ ዕለታዊ ቀለባችን ነው። ስለ ራሱ መጽሐፍ ቅዱስ፣ ስለ ራሱ ስለ መጽሐፍ ቅዱስ ግን ብዙ ጊዜ አናጠናም። ዛሬ የምናየው ስለዚህ ስለ ራሱ ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የክርስቲያን ዓለም ሕገ መንግስት ነው። መጽሐፍ ቅዱስ የክርስቲያን ዓለም ሕገ መንግስት ነው። ሕገ መንግስት የነጻ ህዝቦች መገለጫ ነው። ሕገ መንግስት ያላቸው ህዝቦች ሁልጊዜም ነጻ ህዝቦች ናቸው። መጽሐፍ ቅዱስ የእግዚአብሔር ሕገ መንግስት ነው። ነፃ ለወጡ ህዝቦችም የተሰጠ ኪዳን ነው። የእስራኤል ልጆች ከግብጽ ባርነት ሲወጡ ብሉይ ኪዳን ተሰጣቸው። ክርስቲያኖች ከነፍስ ባርነት ሲወጡ ደግሞ አዲስ ኪዳን ተሰጣቸው። ስለዚህ መጽሐፍ ቅዱስ የነፃ ህዝቦች ቋንቋ ነው። መጽሐፍ ቅዱስ የነፃ ህዝቦች መገለጫ ነው። መጽሐፍ ቅዱስ የነፃ ህዝቦች ሰንደቅ ዓላማ ነው። ሕገ መንግስት የህዝቦች አንድ ቋንቋ ነው። ዳርቻ እስከ ዳርቻ ያሉ የክርስቲያኖችን ቋንቋ አንድ ያደረገው የእግዚአብሔር ሕገ መንግስት መጽሐፍ ቅዱስ ነው። ይህንን የእግዚአብሔርን ቃል አሁን እንደዚህ እየተናገርን ያለ ነው። በሩቅ ሀገር በዳርቻ የሚኖረው አገልጋይ ደግሞ ይሄንኑ ቃል ይናገራል። ስለዚህ መጽሐፍ ቅዱስ በእኛና በእግዚአብሔር በሰዎችና በሰዎች መካከል የተዘረጋ መንፈሳዊ ድልድይ ነው። መጽሐፍ ቅዱስ በእኛና በእግዚአብሔር በሰዎችና በሰዎች መካከል የተዘረጋ ምንድን ነው? መንፈሳዊ ድልድይ ነው። ድልድይ ነው። ሕገ መንግስት የሕጎች ሁሉ መሰረት ነው። በዓለም ላይ የሚገኙ ሕገ መንግስቶች፣ ሕጎች ሁሉ መሰረታቸው መጽሐፍ ቅዱስ ነው። ምክንያቱም የእግዚአብሔር ሕገ መንግስት ስለሆነ። ይሄ ብቻ አይደለም፣ የሞራልም ምንጭ ነው። ሕገ መንግስቶች በብዙ ሀገሮች ላይ ሲቆሙ ብዙ ዋጋ ተከፍሏል፣ ወይም ብዙ ደም መፋሰስ ተከናውኗል። ከዛ በኋላ ግን ሰላምን አግኝተዋል። እንደዚሁም ብሉይ ኪዳን ሲሰጥ የፋሲካው በግ ታርዷል። አዲስ ኪዳን ሲሰጥ ደግሞ የእግዚአብሔር ልጅ በመስቀል ላይ ሞቷል። ኢየሱስ ክርስቶስ ውድ ዋጋ ከፍሎ በነፃ ከሰጠን ስጦታዎች አንዱ ቃሉ ነው። ስለዚህ መጽሐፍ ቅዱስ ሕገ መንግስት መባሉ እውነት ነው። የተለያዩ ክርስቲያኖች ሁሉ፣ የተለያዩ አብያተ ክርስቲያናት ሁሉ መመሪያቸው ሕገ መንግስታቸው አንድ እስከሆነ ድረስ ሊቀራረቡ ይገባል። ሰውን የሚለየው የግል ፍላጎቱ ነው። እኔም የግል ፍላጎቴን እናንተም የግል ፍላጎታችሁ እንዲሆን የምትፈልጉ ከሆነ ልዩነት ይመጣል። ማዕከላችን ግን መጽሐፍ ቅዱስ ከሆነ አንድ እንሆናለን። ማዕከላችን መጽሐፍ ቅዱስ ከሆነ አንድ እንሆናለን። በእርግጥም የአንድነት መገለጫ የሆነው ሕገ መንግስት መጽሐፍ ቅዱስ ነው። ባነበብነው የመጽሐፍ ቅዱስ ክፍል ላይ ጳውሎስ ለጢሞቴዎስ የሚነግረው ነገር አለ። ለመንፈስ ልጁ ለጢሞቴዎስ፣ በኤፌሶን ቤተክርስቲያን ላይ ጳጳስ ለነበረው ለጢሞቴዎስ እንዲህ እያለ ይነግረዋል። በወጣትነቱ መንፈሳዊ አደራን እረኝነትን ለተቀበለ ለጢሞቴዎስ እንደዚህ ይለዋል።
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል ይላል። ጢሞቴዎስ የተማረው ከእግዚአብሔር ቃል ነው። ስለዚህ ከማን እንደተማረው ጳውሎስም ያውቃል፣ ጢሞቴዎስም ያውቃል። ጢሞቴዎስ ከማን እንደተማረው ያውቃልና መጽናት አለበት። ምክንያቱም የእግዚአብሔር ቃል ራሱ የእግዚአብሔር ቃል እንደሚነግረን የአለት መሰረት ነው። በእግዚአብሔር ቃል ላይ ሕይወታቸውን፣ ኑሯቸውን፣ እምነታቸውን የሚመሰርቱ ሰዎች በአለት ላይ ቤታቸውን የሰሩ ሰዎች ናቸው። ስለዚህ ነፋስ ቢመጣ አይናወጡም። ጎርፍ ቢመጣ አይናወጡም። ነፋስ ምንድን ነው? ልዩ ልዩ ፍልስፍና፣ ወሬ ሊሆን ይችላል፣ ነቀፋ ሊሆን ይችላል። ጎርፉ ምንድን ነው? መከራ፣ ስደት፣ ሞት ሊሆን ይችላል። መሰረታቸው አለቱ ከሆነ አይናወጡም። መሰረታቸው የአሸዋ የሆነ ደግሞ አሉ። በሰው ፍልስፍና ላይ ሕይወታቸውን፣ ኑሯቸውን፣ እምነታቸውን የመሰረቱ ሰዎች አሉ። እነኚህ ሰዎች በሚሰሙት ነገር ይደነግጣሉ። በወቅቱ ወሬ ይነዳሉ። ሕይወታቸውን ለሳምንት ለሳምንት የሚረከቡት በወቅቱ የሞቁት ጨዋታዎች ወይም የገነኑት ፊልሞች ናቸው። መከራና ችግርንም መቋቋም አይችሉም። ምክንያቱም መሰረታቸው የአሸዋ ስለሆነ። ጢሞቴዎስ ግን እምነቱን የመሰረተው በተጻፈው በእግዚአብሔር ቃል ላይ ነው። በተጻፈው በእግዚአብሔር ቃል ላይ ሕይወታችንን ስንመሰርት ጽኑ የሚሆነው እምነታችን ብቻ አይደለም፣ በረከታችንም ጽኑ ይሆናል። ትዳራችንም ጽኑ ይሆናል። ህብረታችንም ጽኑ ይሆናል። አገራችንም ጽኑ ይሆናል። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። እስላሞች እንኳ ሳይቀሩ እኛን የሚገልጡን፣ ነብዩ መሐመድ እንኳ ሳይቀር እኛን የሚገልጠን ባለ መጽሐፎቹ እያለ ነው። ባለ መጽሐፎቹ እንደነሱ አገላለጽ አይሁዳውያን ናቸው፣ ምክንያቱም ብሉይ ኪዳን አላቸው። ባለ መጽሐፎቹ ክርስቲያኖች ናቸው፣ ምክንያቱም መጽሐፍ ቅዱስ አላቸው። ሌሎች ባለ መጽሐፎች እንደሆንን ይነግሩናል ወይም ያውቁልናል። እኛ ግን እምነታችንን በልማድ፣ እምነታችንን በውርስ ነው ለመምራት የምንፈልገው። ነገር ግን ባለ መጽሐፎች ነን። መጽሐፋችንም ደግሞ መጽሐፍ ቅዱስ ነው። በመቀጠል እንደዚህ ይላል፣ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ከሕፃንነት ጀምረህ፣ ከሕፃንነት ጀምረህ። ጢሞቴዎስ ለእግዚአብሔር እጁን የሰጠው ገና በሕፃንነቱ ነው። ስለዚህ ሳይቆስል የተማረከ ነው። ሳይወድቅ የተማረከ ነው። ሳይከስር የተማረከ ነው። ከነ መልኩ፣ ከነ አይምሮ፣ ከነ ጥበቡ የተማረከ ሰው ነው። ብዙዎቻችን በሕፃንነታችን ለእግዚአብሔር አልተማረክንም። ብዙ ከስረን ነው። ብዙ ደክመን ነው። ብዙ ተጋግጠን ነው። ዛሬ ልጆቻችን እኛ ያየነውን ጉስቁልና እንዳያዩ እንመኝላቸዋለን። የኛ ቁጭት ግን የምግብ ቁጭት ነው። እኛ ያየነውን ባዶነት እንዳያዩ፣ እኛ ያየነውን የቃሉን ረሃብ እንዳያዩ ለልጆቻችን አንተጋላቸው።
አንቆጭላቸውም። ስለዚህ በጣም ምስኪኖች ነን። ሕፃናት አንደበታቸውን ሊፈቱ የሚገባው በእግዚአብሔር ስም ነው። ከሕፃንነታቸው ጀምሮ የእግዚአብሔርን ቃል ልንነግራቸው ይገባል። ትምህርታቸውን እንዳይዳከሙ መጽሐፍ ቅዱስ ማንበብ እንከለክላቸዋለን። ወደ ቤተ ክርስቲያን መሄድን እንከለክላቸዋለን። ነገር ግን ከጥናት በኋላ ፊልም ገዝተን እናሳያቸዋለን። በየቤቱ ብንመለከት ሕፃናት ወይም ልጆች ከሰፈር ዱርዬዎች ጋር እንዳይገናኙ አጥር ይታጠርባቸዋል፣ በር ይቀጠርባቸዋል። እመኝታ ቤታቸው በኢንተርኔት አማካኝነት ከዓለም አቀፍ ዱርዬዎች ጋር ይገናኛሉ። ወገኖቼ ለእግዚአብሔር የሰሰትናቸው ልጆች ለእኛም አይሆኑም፣ ለራሳቸውም አይሆኑም። እግዚአብሔርን የማያውቁ ምሁራን ከማትረፍ እግዚአብሔርን የሚያውቁ ያልተማሩ ሰዎችን ማትረፍ ይሻላል። ይችን ዓለም እያስጨነቁ ያሉት እኮ ያልተማሩት እንዳይመስሏችሁ። ኒኩለርን የሰሩት ያልተማሩ ሰዎች አይደሉም። ዓለም የምትጠፋበትን ጢሞቴዎስ ከልጅነቱ ጀምሮ ስለ ክርስቶስ ስለ እግዚአብሔር ቃል ያውቅ ነበረ። ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል። ሰው እድሜው በገፋ ቁጥር ወደ ክርስቶስ የመምጣት እድሉም እየቀነሰ ነው የሚመጣው። ስለዚህ በሕፃንነቱ መጠቃለል አለበት ወደ ክርስቶስ፣ ወደ ፈጠረው ጌታ። አጥኚዎቹ እንደሚነግሩን ከ1 ዓመት እስከ 14 ዓመት ወደ ክርስቶስ የሚመጡት ሕፃናት እድላቸው 85% ነው የመምጣት። ከ14 እስከ 24 ዓመት የመምጣት እድላቸው ደግሞ 40% ነው። ከ24 ዓመት እስከ 40 ዓመት ወደ ክርስቶስ የመምጣት እድላቸው 20% ነው። ከ40 ዓመት በኋላ ደግሞ 10% ነው እድላቸው። ለዚህ ነው ትልልቆች ሰዎችን ወደ ክርስቶስ ኑ ስንላቸው በጣም አስቸጋሪ ነው። ለምንድን ነው ስንል እድሉ እየጠበበ ስለሚመጣ ነው። ሰው እድሜው በረዘመ ቁጥር ወደ ወንጌል አይጠጋም። እድሜው በረዘመ ቁጥር ወደ እውነት አይቀርብም። እግዚአብሔር ብዙ የሰራባቸው አገልጋዮችን ብንመለከት ገና በጠዋቱ ለክርስቶስ እጃቸውን የሰጡ ናቸው። ስለዚህ ወገኖቼ የእድሜያችንን አፍላ ለዓለም፣ የእድሜያችንን እላቂ ለእግዚአብሔር ከማድረግ የእድሜያችንን አፍላውን ለእግዚአብሔር መስጠት ይሻላል። አንዳንድ ባሎች ሙሉ ደሞዛቸውን ያመጡና ለሚስታቸው ይሰጣሉ። እየቀነሱ ይጠቀማሉ። ራሴን ስለማላምነው አንቺ ጋር ይቀመጥልኝ፣ የሚያስፈልገኝን የምጠቀምበትን ብቻ እወስዳለሁ ይላሉ። ወገኖቼ እድሜያችንን በሙሉ አምጥተን ታማኙ እግዚአብሔር ጋር እናስቀምጠው። ለምን እኛ ጋር ከሆነ ይባክናል፣ እሱ ጋር ከሆነ ግን ይበረክታል። ጢሞቴዎስ ከሕፃንነቱ ጀምሮ ቤተሰቦቹ ስለ ክርስቶስ እያሳወቁት አድጓል። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል። በጢሞቴዎስ የሕፃንነት ዘመን ሐዲስ ኪዳን አልተጻፈም። የነበረው ብሉይ ኪዳን ነው። ብሉይ ኪዳን ደግሞ መዳን በክርስቶስ በማመን እንደሆነ ነው የሚነግረን። ራሱ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 24 ቁጥር 44 ላይ በነቢያት በመዝሙራት በኦሪትም ስለ እርሱ የተጻፈውን ተረጎመላቸው ይላል። ስለዚህ መላው ብሉይ ኪዳን ስለማን ነው የሚናገረው? ስለ ክርስቶስ ነው የሚናገረው። መዳን በእርሱ እንደሆነ ነው የሚናገረው።
የመዳን ጉዳይ አከራካሪ አይደለም። መዳን በሌላ በማንም የለም። መዳን በክርስቶስ ነው። ኢየሱስ ክርስቶስ እኛን ያዳነን በደረቅ ጸሎትም አይደለም፣ በቤዛነትም ነው። ዓለም የሚድነው በጸሎት ብቻ ቢሆን ኖሮ በደም ጠብታ በጌቴሴማኒ ጸሎቱ ደም እስኪያልበው ድረስ በጸለየው ጸሎቱ እንድን ነበረ። ነገር ግን በመስቀል ላይ ስጋውን መቁረስ ደሙን ማፍሰስ ነበረበት። ስለዚህ የዓለም ድህነት በጸሎት ብቻ ሳይሆን የዓለም ድህነት በቤዛነትም ነው። ቤዛ ደግሞ ሊሆን የሚችለው ንጹህ ነው፣ ፍጹም ነው። ለዚህ ነው የሀገራችን ሰው ቤዛነት አምላክነት ያሻዋል ይላል። ለምን ስንል ቤዛ የሚሆን ንጹህ ነው። ስለዚህ መዳን በእርሱ ነው። በብሉይ ኪዳንም በሐዲስ ኪዳንም የተነገረው መዳን በእርሱ ነው። ኢየሱስ ክርስቶስን በማመን። የቅዱሳት መጻሕፍት ዓላማ እኛን ሊቃውንት ማድረግ አይደለም፣ አማኒ ማድረግ ነው። የልዩ ልዩ መጻሕፍት ዓላማ ግንዛቤ መፍጠር ሊሆን ይችላል፣ ወይም ምሁራን ማድረግ ሊሆን ይችላል። የመጽሐፍ ቅዱስ ዓላማ ግን አማኝ ማድረግ ነው። ስለዚህ እውቀት ለክርስትናችን ጅማሬ እንጂ መጨረሻ አይደለም። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ትልቁ ጥበብ ምንድን ነው? አዳኙን ማወቅ ነው። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት ጌታ በዮሐንስ 4 ላይ ለዛች ለሳምራዊቱ ሴት። ስለዚህ ትልቁ ስግደት፣ ትልቁ አምልኮ መዳን ከማን መሆኑን አውቆ ወይም ከአዳኙ ጋር ተስማምቶ የሚቀርብ አምልኮ ነው። በእውነት ትልቅ ጥበብ በክርስቶስ ማመን ነው። ትልቅ ጥበብ። ዛሬ ዓለም ጥበብን ቋንቋውን ጭምር አርክሰዋለች። ጥበብ የሚባለው ሁሉ ከንቱ ነገር ነው። ጥበብ ግን ክርስቶስ ነው። ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የቃሉ ዕውቀት አስፈላጊያችን ነው። የቃሉ ዕውቀት አስፈላጊያችን ነው። ምክንያቱም መንፈስ ቅዱስ በሕይወታችን የሚሰራው በቃሉ አማካኝነት ነው። ከመንፈስ ቅዱስ ዕለታዊ አገልግሎት አንዱ ምንድነው ስንል መውቀስ ነው። ስለዚህ መንፈስ ቅዱስ የሚወቅሰን በቃሉ መስታወት ኃጢአታችንን፣ ድካማችንን በማሳየት ነው። ወደ መታጠቢያ ቤት ስትገቡ መስታወት ታገኛላችሁ። ልካችሁን፣ ማንነታችሁን፣ ጉድለታችሁን ካያችሁ በኋላ እንደገና ደግሞ ዝቅ ስትሉ ምን አለ? ውሃ አለ፣ የምትጸዱበት፣ የምትታጠቡበት። መንፈስ ቅዱስም የቃሉን መስታወት እንደዚህ አድርጎ ያቀርብልናል። ራሳችንን ጉድለታችንን ካየን በኋላ ምን ላድርግ ስንል የክርስቶስ ደም ፈሶልሃል፣ ስለዚህ ዝቅ በል ተንበርከክና ታጠብ ይለናል። ክብር ለእግዚአብሔር ይሁን። የቃሉ ዕውቀት ያስፈልግ ለመገሰጽ በክፉ ስራችን ለመቆምም የቃሉ ዕውቀት ያስፈልጋል። መንፈስ ቅዱስ በመከራችን ማጽናናትን የሚሰጠን የእግዚአብሔርን ቃል እየጠቀሰ ነው። ስለዚህ ለወቅቱ መከራችን የሚሆን የማጽናኛ ቃል ሰጥቶ እንዲያቆመን የቃሉ ሙላት ያስፈልገናል። ከተሞላነው ቃል ለወቅቱ የሚያስፈልገውን ምክር እያቀረበ መንፈስ ቅዱስ ያረጋጋናል። ስለዚህ ቃሉ ከሌለን በሙላት መጽናናት የለንም ማለት ነው። የእግዚአብሔርን ቃል መሞላት ያስፈልገናል፣ አውቀሃል ስለሚል። በመቀጠል የቅዱስ መጽሐፍን ጠቀሜታ ነው ጳውሎስ ለጢሞቴዎስ የሚገልጽለት። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። እግዚአብሔር ይመስገን። ይሄ ሁሉ የቃሉ በረከት ነው። የመጀመሪያው ለፍጹምነት ይረዳል፣ ሙሉ ማለት ነው። ስለዚህ መጽሐፍ ቅዱስ ወይም የእግዚአብሔር ቃል ሙሉ ሰው ያደርጋል። ሙሉ ሰው ያደርጋል። ለአካለ መጠን እንድንደርስ መመገብ አለብን፣ መጠበቅም አለብን። ለመንፈሳዊ አካለ መጠንም እንድንደርስ የእግዚአብሔርን ቃል መመገብ አለብን። ለመንፈሳዊ አካለ መጠን እንድንበቃ የእግዚአብሔርን ቃል መመገብ አለብን። ለአካለ መጠን ያልደረሰ ሁል ጊዜ በሞግዚት አሉታዊ ሕግ ውስጥ ነው ያለው። በአታድርግ ሕግ ውስጥ፣ በአታድርግ፣ ይሄንን ውሃ እንዳትነካ ነግሬሃለሁ፣ ይሄንን እሳት እንዳትነካ በአሉታዊ ሕግ ውስጥ ነው ያለው። ካደገ በኋላ ግን ምን ነው እንደው ዝም ትላለህ እንደ የወር ወጪም አይሰጥም፣ አዎንታዊ ነው። እንደ ዝም ትላለህ የገሌ ለቅሶ አይደረስም፣ አዎንታዊ ነው። ለመንፈሳዊ አካለ መጠን ደርሷል። መጽሐፍ ቅዱስ ለመንፈሳዊ አካለ መጠን ሲያደርሰን ካታድርግ ሕግ ወደ ማድረግ ሕግ ይመልሰናል። የምናገረው ግልጽ ነው። ከአታድርግ መመሪያ ወደ ማድረግ መመሪያ ይመልሰናል። ስለ መስረቅ መማር እናቆምና ስለ መስጠት መማር እንጀምራለን። ስለ መግደል መማር እናቆምና ስለ ሕይወት ማዳን መማር እንጀምራለን። ለምን ስንል መጽሐፍ ቅዱስ ሙሉ ሰው ያደርጋል፣ ለመንፈሳዊ አካለ መጠን ያደርሳል። ሁለተኛው አሁንም የእግዚአብሔር ሰው ይላል ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይላል። ስለዚህ ለበጎ ስራ ያነቃቃል። መጽሐፍ ቅዱስ ጠቀሜታው ነው። ለበጎ ስራ ያነቃቃል። በጎ ስራ ለመስራት ብዙዎቻችን እቅዶች አሉን። በጎ ስራ ለመስራት እቅዶች አሉን። ትልልቅ በጎ ስራዎችን ለመስራት ደግሞ በጣም እቅድ አለን። ሁልጊዜ እናስባለን። በህይወታችን ላይ ግን ትልልቅ ነገር በህይወታችን አንዴ ወይ ሁለቴ ነው የሚከሰተው። የከበበን ግን ትንንሽ ጉድለት ነው። ስለዚህ ትንንሹን ስንሰራ ትልቅ እንደሚሆን የእግዚአብሔር ቃል ይነግረናል። ለበጎ ስራ እንድንነቃቃ ይረዳናል። ለበጎ ስራ እንድንቆርጥም ይረዳናል። ለዛ ለችግረኛው ሰውዬ ለሱ ይህን ያህል ገንዘብ ነው የምሰጠው እንላለን። መስከረም ነው የወሰንነው። ጥቅምትም ላይ ይህን ያህል ነው የምሰጠው እንላለን። በምኞት እየቸረን ያለን ነሐሴ ይመጣል። ያንን እንድንሰጥ የእግዚአብሔር ቃል ዛሬ ያስጨክነናል። ስለዚህ የመቁረጥ ኃይል ያለው በእግዚአብሔር ቃል ነው። የምታስቡት በጎ ስራ ካለ ዛሬ ስሩት። ምክንያቱም የምታስቡለት ሰውም አሳቢዎቹ እናንተም የዛሬ ሰዎች ናችሁ። ነገ የኛ አይደለም። የእግዚአብሔር ቃል በበጎ ምኞት ተሞልተው የሰከሩ ሰዎችን እንዲቆርጡ ያደርጋል። በጎ ነገር በውስጣችሁ ከተጸነሰ በኋላ አቅም እያላችሁ ካላደረጋችሁት ህመም ነው የሚሆነው። ስለዚህ እንድትድኑ ማድረግ ብቻ ነው። ምክንያቱም እግዚአብሔር በውስጣችሁ ያስቀመጠውን ማሳሰቢያ ማለፍ አይቻልም። በኑሯችን የተሰቃየን መንገደኞች ያደርገናል። ስለዚህ እያነከሳችሁ ከምትራመዱ በነፃነት በፈውስ ብትራመዱ ይሻላችኋል። የእግዚአብሔርን ማሳሰቢያ እየጣሱ መሄድ ቁርጭምጭሚትን ተነክሶ እንደመጓዝ ነው። ሰኮናን ተነክሶ እንደመጓዝ ነው። ማንከስ ይበዛበታል። ከጉዞም ላይ ደግሞ እንዘገያለን። ወደ በለጠው ዕውቀትና ወደ በለጠው ኃላፊነት አንሸጋገርም። ምክንያቱም እግዚአብሔር ይችን ነገር ልፍ አድርግልኝ ብሎ ካላደረግን ሌላ ተቀያሪ ትእዛዝ አያመጣም። እግዚአብሔር አያመጣም። ያችኑ ነው የሚደግምልን። ስለዚህ ወደ በለጠው ኃላፊነት ለማደግ መታዘዝ ግድ ነው። ሶስተኛው አሁንም የቃሉ ጠቀሜታ ትምህርት ነው። ትምህርት ነው። አንድ ሰው ከመማሩ በፊትና ከመማሩ በኋላ ልዩነት ያመጣል። ትምህርት ልዩነት ነው። ልዩነት የሚያመጣ ትምህርት የእግዚአብሔር ቃል ነው። የዓለም ትምህርት ልዩነት አያመጣም። ይኸውና ያለን እኮ ያልተማረ የሚባለው ሰውና የተማረው የመጨረሻው የሚያስቡት አንድ አይነት ነው። ያልተማረው ዘረኛ ነው።
የተማረው ደግሞ የዘረኝነት ህግጋትን የሚመለከቱ መጽሐፍ ያሳትማል። ልዩነት የሚያመጣው የእግዚአብሔር ቃል ትምህርት ነው። ትምህርት አሁንም ከጨለማ ወደ ብርሃን ያወጣል። ስለዚህ የእግዚአብሔር ቃል ካለማወቅ ወደ ማወቅ ያፈልሳል። ይሄ ብቻ አይደለም። አራተኛው ጥቅሙ ይገስጻል። ይገስጻል። ወገኖች የሚገስጽ ወዳጅ ነው። የሚገስጽ ወዳጅም ደግሞ ዛሬ ጠፍቷል። እንደው ወዳጆቻችሁን ጠርታችሁ እውነት ነው የምልህ፣ ይኸው እግዚአብሔር አልቀየምህም፣ እንደው ልኬን ንገረኝ እስቲ፣ ጉድለቴን እስቲ ንገረኝ አይነግሩንም። ማንም አይነግረንም። ምክንያቱም ቀጥሎ ምን እንደሚሰማ እነሱም አያውቁም። የእግዚአብሔር ቃል ግን ማንነታችንን ግልጽ አድርጎ ይነግረናል። ሌባውን ሌባ ነህ ይለዋል እንጂ ትንሽ ቢዝነስ ነገር ትሰራለህ አይለው አይልማ። እግዚአብሔር አያዳልልም። እግዚአብሔር ቅብ ቃል የለውም፣ የክብር ቃል እንጂ የቅብ ቃል የለውም። እግዚአብሔር አመንዝራውንም አመንዝራ ነህ ነው የሚለው እግዚአብሔር። ወገኖቼ በዚህ ዘመን ማንነታችንን የሚያሳይ በጠፋበት ዘመን፣ ሁሉም ነገር ትክክል ነው እየተባለ የእውነት መመዘኛ በጠፋበት ዘመን መጽሐፍ ቅዱስ በጣም ያስፈልገናል። በጣም ያስፈልገናል። በጣም አዎ፣ የእግዚአብሔር ቃል ይገስጻል፣ ይገስጻል። ከክፉ ስራችን ቆም እንድንል ይገስጸናል። የሚገስጸን ግን መፍትሄውን እያሳየ ነው። አምስተኛው ጥቅም ምንድነው? ልብን ለማቅናት ይጠቅማል። ልብን ለማቅናት ወገኖቼ፣ አስተሳሰብ በብዙ መንገድ ነው የሚጣመመው። በቂም ይጣመማል፣ በበቀል ይጣመማል፣ በጥላቻ ይጣመማል፣ በምኞት ይጣመማል፣ በስስት ይጣመማል፣ በዘረኝነት ይጣመማል። ይህንን አስተሳሰብ ቀስ አድርጎ የሚያቃና የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ምናልባት ሰዎች እናቃና ሲሉ ይሰብሩን ይሆናል። የእግዚአብሔር ቃል ግን በትክክል ይጠግነናል፣ በትክክል ልክ ያደርገናል። ለዚህ ነው ባሳለፍነው ዘመን ሁሉ ሐቀኛ ሰዎች እንኳን ልካችንን ነገሩን። የእግዚአብሔር ቃል ግን ልክ አደረገን። የእግዚአብሔር ቃል ልክ ያደርጋል። በቃ ልክ አይነግርም፣ ልክ ያደርጋል። እግዚአብሔር ይመስገን። ልብን ለማቅናት ይጠቅማል። ልብን ለማቅናት ይሄ ብቻ አይደለም፣ ለጽድቅ ምክር ይጠቅማል። ምን ማለት ነው የጽድቅ ምክር? የመጀመሪያው ስለ ዘላለም ሕይወት ይመክረናል። ከምድር በኋላ ስላለው ሕይወት መጀመሪያ መጽሐፍ ቅዱስ የሚያናግራችሁ ከሕይወት ነው የሚጀምረው። እሱ እንደ ሌሎች መጻሕፍቶች ከኑሮ አይጀምርም፣ ከሕይወት ነው የሚጀምረው። መጀመሪያ ዳን። ምክንያቱም ቦታ ላይ ሰማያዊ ስፍራ ካልተቀመጥክ በስተቀር እይታ የተስተካከለ አይሆንም። በቦታ ተቀመጥ። የዘላለምን ሕይወት ነው የሚሰብክልን። የጽድቅ ምክር አለው። ቀጥሎ እውነተኛ ምክር አለው። ያ የጽድቅ ምክር ማለት የእውነት ምክር ማለት ነው። እውነተኛ ምክር አለው። በቃ መንገድ ያሳየናል። ወገኖቼ በእውነት አልተጠቀምንም? በዚህ ቃል ተጠቅመናል። የእግዚአብሔርን ቃል እንደዚህ ተሰባስበን ስንማር እግዚአብሔር ትልቅ ስጦታ ሰጥቶናል። ይህን ትልቅ ስጦታ ለምን የሰጠን ይመስላችኋል? ያለዚህ ቃል መኖር እንደማንችል ስላየልን ነው። ወገኖቼ የሰዎችን ሞት ስታዩ የእናንተ ሞት እንደነበር አስተውሉ። ያበደ ሰው ስታዩ የእናንተ እብደት እንደነበር አስቡ። እግዚአብሔር ባያጽናናን ኖሮ፣ በቃሉ ባያቆመን ኖሮ በእውነት ብላሽ ሰዎች በሆንን ነበር። የእግዚአብሔር ቃል ባለውለታችን ነው። ባለውለታችን ነው። ይሄ ቃል ባይኖር ኖሮ የመንፈሳችንን ሸለቆ ምን ይሞላው ነበረ? ምንም አይሞላውም ነበረ። ሸለቆ ምን ማለት ነው? በእቅድ እንኳን ለመሙላት የማይታሰብ ነገር ነው። አፈር እየደፋን እንሞላዋለን ተብሎ የማይታሰብ ነገር ነው። ሸለቆ የሚመስለውን የመንፈሳችንን ክፍተት የሞላልን የእግዚአብሔር ቃል ነው። በእውነት ይሄ መጽሐፍ ቅዱሳችንን ልናነበው ልንበላው ይገባል። ብላው ነው የሚለው። ይሄ ለሕይወት አስፈላጊ ነገር ነው።
ለሕይወት አስፈላጊ የሆነው መጽሐፍ ቅዱስ በጥንታዊው ቋንቋ በዕብራይስጥ በግሪክ ተሰቅሎ ቢቀር ኖሮ ይህን አስፈላጊ ነገር ማግኘት ስላለብን ዕብራይስጥና ግሪክ ቋንቋ እናጠና ነበረ? በቋንቋችን ተጽፎ ያላነበብነው። ይሄ መጽሐፍ ቅዱስ የህትመት መሳሪያ እስከተፈለሰፈበት እስከ 14ኛው ክፍለ ዘመን ድረስ የምኩራብና የቤተ መቅደስ ንብረት ነበረ። የግለሰብ ንብረት አልነበረም። ስለዚህ ቃሉን ለመስማት ወደ ቤተ መቅደስ መገስገስ ግዴታ ነበረ። ታዲያ የግል ንብረታችን ባይሆን ኖሮ ወደ ቤተ መቅደስ እየተመላለስን እንሰማ ነበረ? ወገኖቼ፣ ተሰጥቶን ካልተጠቀምንባቸው እድሎቻችን አንዱ መጽሐፍ ቅዱስን አለማንበብ ነው። አለማንበብ ነው። ብዙዎቻችን መስማት እንጂ ማንበብ አንፈልግም። የእግዚአብሔር ቃል ግን የሚሰማ ብቻ ሳይሆን የሚነበብም መጽሐፍ ነው። የሚነበብም መጽሐፍ ነው። መጽሐፍ ቅዱስ ከሰማያዊ አምላክ ለምድራውያን ልጆቹ የተላከ የፍቅር ደብዳቤ ነው። ደብዳቤ ምንድን ነው? ግለሰቡን አድራሻ አድርጎ የሚመጣ ነው። ደብዳቤ ምንድን ነው? የፍቅር መልእክት ነው። ታዲያ ያንን የፍቅር መልእክቱን እየደጋገመ የማያነብ ማን ነው? እኛ ግን ትራስ አድርገነዋል። እንደሚገባችሁ መጽሐፍ ቅዱስ የመጻሕፍት መደርደሪያ ጠረጴዛ መጽሐፍ የመጻሕፍት መደርደሪያ መጽሐፍ ሳይሆን መጽሐፍ ቅዱስ የገበታ መጽሐፍ ነው። የጠረጴዛ መጽሐፍ ነው። ከማዕዳችን ጋር የማይለይ መጽሐፍ ነው። መጽሐፍ ቅዱስ ተነቦ ያላለቀ መጽሐፍ ነው። ብዙ መጽሐፎች ተነበው ተከድነው ተቀምጠዋል። መጽሐፍ ቅዱስ ግን ዛሬም እንደተገለጠ ነው። ወደፊትም ተገልጦ ይኖራል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ማለት ምን ማለት ነው? መጽሐፍ ቅዱስ እንዲሁ በቁሙ ስንተረጉመው የተለየ መጽሐፍ ማለት ነው። የተለየ መጽሐፍ ማለት ነው። በዓለም ላይ ከሚገኙ በሚሊዮን ከሚቆጠሩ መጻሕፍት መጽሐፍ ቅዱስን የተለየ መጽሐፍ ያደረገው ምንድን ነው ስንል አምስት ነጥቦችን ነው የምንጠቅሰው። የመጀመሪያው እስትንፋሰ እግዚአብሔር መሆኑ ነው። የመጀመሪያው ምንድን ነው? እስትንፋሰ እግዚአብሔር መሆኑ ነው። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ስለዚህ ልብን ይገዛል፣ አእምሮን ያበራል፣ እግርን ይመራል፣ ፍጻሜና ግብ ይሰጣል። መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ ነው። ቋንቋውና ዘይቤው የሰው ነው፣ ሐሳቡ ግን የእግዚአብሔር ነው። እግዚአብሔር ቋንቋ አልሰጠንም፣ ሐሳቡን ግን ሰጥቶናል። የእግዚአብሔር ቋንቋ የሚባል የለም፣ የእግዚአብሔር ሐሳብ ግን አለ። እርሱም በመጽሐፍ ቅዱስ ተገልጿል። መጽሐፍ ቅዱስ እስትንፋሰ እግዚአብሔር ነው። የእግዚአብሔር የቃሉ ክፋይ ነው። የእስትንፋሱ ቁራጭ ነው። የቃሉ ክፋይ የእስትንፋሱ ደግሞ ምንድነው? ቁራጭ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 4 ቁጥር 4 ላይ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሏል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሏል። ስለዚህ የእግዚአብሔርን ቃል ስናየው የአማራጭ ጉዳይ አይደለም፣ የህልውና ጉዳይ ነው። እንጀራ የአማራጭ ጉዳይ አይደለም፣ የህልውና ጉዳይ ነው። የእግዚአብሔርንም ቃል ስናየው ደግሞ የህልውና ጉዳይ ነው። የእግዚአብሔር ቃል የህልውና ጉዳይ ነው። ያለ እግዚአብሔር ቃል መኖር አይቻልም። ምክንያቱም እንጀራ የሚያጠግበው ሆድን ነው። ሰው ግን ስጋ ብቻ አይደለም፣ መንፈስም ነው። ስለዚህ የእግዚአብሔርን ቃል መመገብ አለበት። እንጀራ ዕለታዊ ፍላጎት ነው። መጽሐፍ ቅዱስም ደግሞ ዕለታዊ ፍላጎታችን ነው።
በየዕለቱ የምንበላው መጽሐፍ ነው፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ መጽሐፍ ቅዱስ ከእግዚአብሔር አፍ ምንም ይለው የሚወጣ ነው። መጽሐፍ ቅዱስ ከእግዚአብሔር አፍ የሚወጣ ነው። ጳውሎስም ቅድም በሰጠነው ጥቅስ ላይ በሁለተኛ ጢሞቴዎስ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ይለዋል፣ ወይም የእግዚአብሔር እስትንፋስ ያለበት መጽሐፍ። ስለዚህ መጽሐፍ ቅዱስ እስትንፋስ እግዚአብሔር በመሆኑ ሕይወት ሰጪ ነው። ሕይወት ሰጪ ነው። የፊተኛው አዳም ከተሰራ በኋላ ሕይወት ያገኘው በእግዚአብሔር እስትንፋስ ነው። እኛም የክርስትና ሕይወታችንን አንድ ጊዜ ከተቀበልን በኋላ ሕይወቱን ጠብቀን የምንኖረው በእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል መንፈሳዊ እስትንፋስ ስለሆነ። ሁለተኛ መጽሐፍ ቅዱስ የተለየ መጽሐፍ የተባለው በምንድን ነው ስንል ጊዜ የማይሽረው ቃል መሆኑ ነው። ጊዜ የማይሽረው ቃል በመሆኑ ነው። በዚህ ዓለም ላይ እውቀት በእውቀት ይሻራል። ይሄ እንደውም የየዕለት ትዕይንት ሆኗል። በዚህ ሀገር የሚኖሩ ሊቃውንቶች ባደረጉት ጥናት፣ በዚህ ሀገር የሚኖሩ ሊቃውንቶች ባደረጉት ጥናት ቡና ለልብ እጅግ ጎጂ መሆኑ ተደረሰበት ይባላል። ቡና እናቆማለን፣ ምክንያቱም የምንኖረው በመረጃ ነው። በሳምንቱ ደግሞ ለተስተካከለ የልብ ምት ቡና አስፈላጊ ነው፣ ይሄውም በ50 ሰው ላይ ተሞከረ ሲባል እስከ ሶስተኛው እንጠጣለን። ምን ለማለት ፈልጌ ነው? እውቀት በእውቀት በሚሻርበት ዓለም ላይ ነው ያለነው። እውቀት በእውቀት በሚሻርበት ዓለም ላይ ነው ያለነው። የእግዚአብሔር እውቀት ግን አይሻርም፣ እውነት ነውና። እውነት አይሻርም። ያለንበት ዘመን ስልጣኔ የበዛበት ዘመን ነው፣ እውነት ነው። ቴክኖሎጂው ያደገበት ዘመን ነው፣ እውነት ነው። ይሄ ሁሉ ግን ምን አደረገን ስንል ወረተኛ አደረገን። የያዝነውን ሳንጠቀምበት ሌላ እንድንመኝ አደረገን። የእግዚአብሔር ቃል ግን ዘመናዊ ሳይሆን ዘላለማዊ ነው። ለምን ስንል የዘላለማዊው የእግዚአብሔር መልእክት ስለሆነ። ራሱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሏል። ቅዱስ ጴጥሮስም በአንደኛ ጴጥሮስ በምዕራፍ 1 ቁጥር 24 ላይ፣ እንደውም ከ23 ላንብብላችሁ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። የሚደንቅ ነው። የጌታ ቃል ግን ለዘላለም ይኖራል። የአበባው ልምላሜ ያለው በሳሩ ህልውና ላይ ነው። ስለዚህ ሳሩ ሲጠወልግ አበባው ምን ይላል? ይረግፋል። ሳሩ ይሄ ስጋ ነው። አበባው ምንድን ነው? ማዕረግ ነው። አበባው ዝና ነው። አበባው ምሁር መባል ነው። ስለዚህ ስጋው ሲጠወልግ ዝናውም አብሮ ያልፋል፣ ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። ሁላችንም ብንሆን ከኛ በኋላ የሚቀረውን አናውቀው። አንዳንድ ጊዜ እናቶቻችን ከነሱ በኋላ የሚቀረውን አያውቁትም። እንደው አንተ ነህ የምትቀብረኝ ይላሉ። ብዙ ጊዜ ያ ሰውዬን ይቀብሩታል እነሱ። ምክንያቱም ቀዳሚውን የሚያውቅ እግዚአብሔር ነው። ከኛ በኋላ የሚቀረውን አናውቅም። ከኛ በኋላ የሚቀረውን ባናውቅም አያስጨንቅም። ከኛ በኋላ ግን የእግዚአብሔር ቃል ይቀራል። እኛን ባደራ ተረከበን፣ ሰማይ ወደብ ካደረሰን በኋላ ቀጣዩን ትውልድ ደግሞ ይረከብና ወደ ሰማይ ያደርሳል። እግዚአብሔር እኛን እስከ ሰማይ ለማድረስ አደራ የሰጠው ለጳጳሳት አይደለም፣ ለቃሉ ነው። ለዚህ ነው የሃይማኖት መሪዎች የሃይማኖት መምህራን ቢሳሳቱ እንኳ ክርስትና የሚቀጥለው መሰረቱ ባለ አደራው የእግዚአብሔር ቃል ስለሆነ ነው። ይህን ጥቅስ ልስጣችሁ። በሐዋርያት ሥራ በምዕራፍ 20 ቁጥር 32 ላይ ለኤፌሶን ሽማግሌዎች ጳውሎስ እንደዚህ አለ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። መሪዎች አሏቸው የኤፌሶን ምዕመናን። ጳውሎስ ግን አደራ የሰጠው ለማን ነው? ለጸጋው ቃል ነው። ስለዚህ እኛ ሁላችን ብንሳሳት፣ መሪዎች ሁሉ ቢሳሳቱ ክርስትና ይቀጥላል። መሰረቱ ባለ አደራው ዘላለማዊ የእግዚአብሔር ቃል ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ የተለየ መጽሐፍ መባሉ ጊዜ የማይሽረው ቃል በመሆኑ ነው። ሶስተኛው የሚለውጥ ኃይል በመሆኑ ነው። የሚለውጥ ኃይል በመሆኑ ነው። ባለንበት ዘመን ላይ ስለ ለውጥ ብዙ ይነገራል። ለውጥም እጅግ አስፈላጊ ነው። ምክንያቱም የዓለም ኢኮኖሚ መሰረቱ ለውጥ ነው። የባህሪ ለውጥ ከሌለ፣ የስነ ምግባር ህንፃ ከሌለ የተለወጠውን ዓለም ያልተለወጡ ሰዎች ያፈርሱታል። ስለዚህ ስለ ለውጥ ብዙ ይነገራል። ሰዎች የባህሪ ለውጥ እንዲያመጡ በየቀኑ ይለፈፍላቸዋል፣ ግን አልተለወጡም። በምን እንደምንለወጥ ግን ማንም ማስቀመጥ አልቻለም። ስለ ለውጥ ይነገራል፣ በምን እንደምንለወጥ ግን መናገር አልተቻለም። ቤተክርስቲያንም መናገር አልቻለችም። ስለ ለውጥ በሚነገሩ ጉባኤዎች ላይ ቤተክርስቲያንም የዘመን ቋንቋ ነው የምታወራው፣ የጊዜውን ቋንቋ ነው የምታወራው፣ የፈንዱን ቋንቋ ነው የምታወራው። ነገር ግን የሚለውጥ የእግዚአብሔር ቃል ነው። ስለዚህ ትውልድ እንዲለወጥ እንዲድን ካስፈለገ በስጋም በነፍስም የእግዚአብሔር ቃል ያስፈልጋል። ለምን ስንል መጽሐፍ ቅዱስ የሚለውጥ ኃይል ስለሆነ። በሮሜ 1 ቁጥር 16 ላይ በሮሜ 1 ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። የወንጌል መሳሪያ አያሳፍረኝም ማለት ነው ጳውሎስ። ምክንያቱም አይሁዳዊውን ሲለውጥ አየው፣ እኔን አክራሪውን አለ። ቀጥሎ ዘመናዊውን የግሪክ ሰው ሲለውጥ አየው። አረ በዚህም አይወሰንም፣ የሚያምኑትን ሁሉ የሚለውጥ የእግዚአብሔር ኃይል በወንጌል ውስጥ ተልኳል። በእርግጥም በወንጌል ውስጥ የሚለውጥ ኃይል አለ። እያገለገልን ያለነው ባገለገልንባቸው ዘመናት ሁሉ የሰው ሕንጻ ሲገነባ አይተናል። ሰዎች ሱሳቸውን ሲጥሉ አይተናል። ያለምንም ማባበያ ሰዎች ከኃጢአት ባርነት ሲላቀቁ አይተናል። ከጨለማ ሲወጡ አይተናል። ወንጌላችን አያሳፍርም። ዛሬ ያለን አገልጋዮች ከዘመኑ ጋር ለመመሳሰል የዘመኑን ቋንቋ ለመናገር ፍልስፍና ጨመርመር ለማድረግ አንሞክር። ወንጌል ብቻውን ያድናል። ወንጌል ብቻውን ይለውጣል። ካከበርነው ያከብረናል ወገኖቼ። ቃሉን ብቻ መንገር፣ ቃሉን ብቻ መመስከር ነው። የእግዚአብሔር ኃይል በእውነተኛው ቃል ውስጥ ያልፋል። የሚለውጥ ኃይል ነው። እውነት ስናየው እኛም ብንሆን እኮ እንደ ቀድሞ አይደለንም፣ ተለውጠናል። ፍጹምነት ላይ ስላልደረስን ትካዜ ያለብን፣ እናዝናለን፣ ይሰማናል። መቼ ነው ከዚህ ባህሪ የምላቀቀው? መቼ ነው ጌታዬን ከማሳዘን የማርፈው እንላለን። ቢሆንም ግን ለውጥ አለን፣ ለውጥ አለን፣ ለውጥ አለን። እንደ ቀድሞ አይደለንም፣ ለውጥ አለን። ለምን? የእግዚአብሔር ቃል ስለሚለውጥ። አሁንም መጽሐፍ ቅዱስ የተለየ መጽሐፍ መባሉ የዘላለም ሕይወትን የሚሰብክ በመሆኑ ነው። በወልድ ያመነ የዘላለም ሕይወት አለው ነው የሚለው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ነው የሚለው። የሚደንቅ ነው። ከመጽሐፍ ቅዱስ በስተቀር የዘላለም ሕይወት ዋስትናን የሚሰጥ ሌላ መጽሐፍ፣ ሌላ እምነት የለም። አንድ የእስልምናን ስነ መለኮት ያጠና የእስልምና ሊቅ ነው እና ከእስልምና ወደ ክርስትና ተመለሰ። ይህ ሰው ማንም ሰብኮት አይደለም ክርስቲያን የሆነው። ሲናገር ምን አለ? አንድ ጊዜ መርከብ ላይ መጽሐፍ ቅዱስ አገኘው አለ ተጥሎ። ብድግ አድርጌ ስገልጠው ዮሐንስ 17 ላይ ቃልህ እውነት ነው በእውነት ቀድሳቸው ይላል አለ። ልቤ ስንጥቅ አለ አለ። ምክንያቱም የሚቀድስ የእውነት ቃል ነው፣ ልክ ነው አልኩኝ አለ።
ወደ ኋላ ደግሞ ስገልጠው በወልድ ያመነ የዘላለም ሕይወት አለው ይላል። እኔ ያለሁበት ሃይማኖት የዘላለም ሕይወት ዋስትናን አይሰጥም። እነ ነብዩ መሐመድም እነ አቡበከርም ቢሆኑ እንድናለን ወይ ብሎ ለጠየቋቸው ሰዎች እኔም አላውቀውም አላህ ነው የሚለየው በሰማይ ብለዋል። ይሄ ነገር ጭንቀቴ ነው፣ ሐሳቤ ነው። ስለዚህ በምድር እያለሁ የዘላለም ሕይወት ተስፋ የሚሰጠኝ መጽሐፍ ካለ ከዚህ በኋላ ክርስቲያን ሆኛለሁ አለ። የዘላለም ሕይወትን የሚሰብክ መጽሐፍ መጽሐፍ ቅዱስ ብቻ ነው። ስለዚህም በዓለም ላይ ካሉ መጻሕፍት ልዩ ያደርገዋል፣ ልዩ ያደርገዋል። አምስተኛውና የመጨረሻው የትንቢት እውነት ያለው መሆኑ ነው። የትንቢት እውነት ያለው መሆኑ ነው። በመጽሐፍ ቅዱስ ላይ ብዙ ትንቢቶች አሉ። ስለ ነገ የሚያውቅና የሚናገር ዘላለማዊ አምላክ ብቻ ነው። መጽሐፍ ቅዱስ እውነተኛ ትንቢቶችን ይዟል። ብሉይ ኪዳን በአዲስ ኪዳን ተፈጽሟል። ክርስቶስ በዘመኑ የተናገራቸው ትንቢቶች ደግሞ ዛሬ አንድ በአንድ እየተፈጸሙ ነው። ስለዚህ ቃሉ የአምላክ ቃል መሆኑን የትንቢቱ እውነትነት ፍጻሜው እያስረዳን ያለው። ሌሎች መጻሕፍቶች ዘመንን ይተቹ ይሆናል፣ የሚመጣውን ቀን ግን በእርግጠኝነት መናገር አይችሉም። ስለዚህ መጽሐፍ ቅዱስ የትንቢት እውነት ስላለው የተለየ መጽሐፍ ነው። የመጀመሪያው እስትንፋሰ እግዚአብሔር በመሆኑ፣ ሁለተኛው ጊዜ የማይሽረው ቃል በመሆኑ፣ ሶስተኛው የሚለውጥ ኃይል በመሆኑ፣ አራተኛው የዘላለም ሕይወትን የሚሰብክ በመሆኑ፣ አምስተኛው የትንቢት እውነት ያለው በመሆኑ መጽሐፍ ቅዱስ የተለየ መጽሐፍ ነው። ሰው በእንጀራ ብቻ አይኖርም፣ የጌታችን ቃል ነው። ሰው በእንጀራ ብቻ አይኖርም። በኦሪትም ተነግሯል ይሄ ቃል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ እንጀራ የምርጫ ጉዳይ አይደለም፣ አማራጫችን ነው ብቸኛ ለመኖር መንፈሳዊ ሕልውናችንንም ለመጠበቅ የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ቃል ያስፈልገናል። ስለዚህ ይህ የእግዚአብሔር ቃል የሚነበብ ነው፣ ማንበብ አለብን። የሚጠና ነው፣ ማጥናት አለብን። የሚመረመር ነው፣ መመርመር አለብን። የሚሰብክ ነው፣ ከሕይወታችን ጋር ማገናዘብ አለብን። እንድናስተውል እግዚአብሔር ይርዳን። ትምህርታችንን ሳምንት እንቀጥላለን። በሚቀጥለው ጊዜ ስለ መጽሐፍ ቅዱስ ክፍሎች እያየን መጽሐፉን እናጠናለን። እግዚአብሔር በጸጋው በምሕረቱ ያግዘን።